ውድ የአንድ አፍታ ተከታታዮች እንደምን አላችሁ? አንድ አፍታ ሚዲያ እንደተለመደው ለእናንተ ይመጥናሉ ያላቸውን የተለያዩ ዝግጅቶች ያቀርባል። ራሱ እያዘጋጀ እነሆ ከሚላችሁ የተለያዩ ዝግጅቶቹ በተጨማሪ በተለይ በሳምንቱ መዝጊያ ከሚወጡት የተለያዩ የህትመት ውጤቶች ውስጥ አንዳንዶቹን በመምረጥ አዘጋጅቶ ለእናንተ ያቀርብላችኋል። ዛሬም ፍትህ መጽሔት ሁለተኛ ዓመት ቁጥር 62 የጥር ወር 2012 ዓ.ም እትሙ ላይ ካካተታቸው ውስጥ ዳሰሳ በሚለው አምዱ ጸሐፊ ተመስገን ደሳለኝ እምቡር ተጋዳላይ ጎንደር በሚል ርዕስ ያሰፈረውን ድንቅ ጽሑፍ ወደ እናንተ እናደርሳለን። ፍትህ በዚህ እትሟ ህወሓት ጎንደርን በዋና ማዕከልነት በመጠቀም የአማራ ክልልን ለመረበሽ ዝግጅት ላይ መሆኑን በሚገባ አትቷል። ህወሓት ጎንደርን የክፋት ሴራው ማጠንጠኛ አድርጎም የመምረጡንም ጉዳይ በሚገባ ዘርዝሯል። ጎንደር ዋነኛ የንግድ በር መሆኗ፣ አብዛኛው የነዳጅ ምርት የሚጓጓዘው በዚሁ መስመር በመሆኑ፣ የቅማንት አፈንጋጭ ቡድኖች በዚያው የሚገኙ መሆናቸውና የመሳሰሉት ጎንደር ለህወሓት የጥቃት ስስ ብልት ተደርጋ የተመረጠች መሆኗን ይህ ጽሑፍ በምክንያትነት ያስቀምጣል። ህወሓት ሰሜን ጎንደርንና ሰሜን ወሎን በጦር ኃይል ወሮ እስከ መያዝ የሚዘልቅ ዝግጅትንም ጭምር እያደረገ መሆኑን ጸሐፊው ተመስገን ደሳለኝ የመረጃ ምንጮቼ ያላቸውን ታማኝ ምንጮች አጣቅሶ አመላክቷል። ጸሐፊው ተመስገን ደሳለኝ በጎንደር ማሳያነት የአማራ ክልልን ፍዝ የፖለቲካ አካሄድ በሚገባ ቃኝቶታል። ውድ የአንድ አፍታ ወዳጆች ተከታተሉን። እምቡር ተጋዳላይ በጎንደር፣ ጸሐፊ ተመስገን ደሳለኝ። የኢትዮጵያ መጻኢ ዕድል ውልውል ጎዳናን የሙጥኝ ብሏል። ቀቢጸ ተስፋ የሚነዳው ምዝቡር ህዝብም አማንያኑንም ሐሳውያኑንም አጃምሎ ይከተላል። ብልጽግና ሲሉ ፓርቲውን እንጂ ኑሮ መስሎ እንዳትቀናጣ የሚል መካሪ ጠፍቷል። መድረኩን ከሞሉትም አፈቅቤ ልበጩቤው ያመዝናል። በአንድነት የማይቆምር የለም። ካራና ካራቴን ሸፍጥና ፍልጥን በሰላማዊ ትግል ማዕቀፍ እያፍታታ ዓለምንም ደም ጠላቴው ደም ይልሃል። ከሚበጅህ የሚፈጅህ ገንግኗል ስልህ ከማልማቱ ማገልማቱ የቀለለው ህወሓት ለግንቦቱ ምርጫ የጸብ ቀጠሮ ይዟል። ኦፌኮ በፌዴራሊስት ስም ይፎካከራል። ጌታቸው ረዳ መቀሌና ሞያሌ አንድ ስለመሆናቸው ይምላል። ለማስረጃ በቀለ ገርባን ይቆጥራል። መቼም እንደዚህ ዘመን የግጭት አጀንዳ በሽበሽ ሆኖ አያውቅም። ዘርና ሃይማኖት ተኮሮቹ ካህናት ተቀምጠው ሊጉን ይመራሉ። በፍጥጫና ግፍጫ ይፈራረቃሉ። ሃይማኖት ሲያንቀላፋ ዘውጌ ይነቃል። የብሔሩ ሲቀዘቅዝ የእግዜሩ ይግላል። ከወራት በፊት ኦርቶዶክስ ሰለባም ሰማዕትም ሆና በምሬትና ምህላ አልፏል። የቢሾፍቱ ደመራ በሽፍቶች ታግዶ ቀርቷል። አሁን ደግሞ ተራው የሙስሊሙ ነው። መስጊዶችን አቃጥሎ ከመጨፈር የከፋ ጭካኔ የለም። መቼም የመጅሊሱና የኮሚቴውን ትንቅንቅ መስጊዶችን ከመያዝ ወደ ማውደም ተሸጋግሯል አይነቱ ውንጀላ ግፍ ነው። ግጭቶቹ አገር አቀፍ ውክልና አላቸው። ፌዴራል መንግስቱ፣ ህወሓትና የኦሮሞ ልሂቃን የቡድን አባት ሲሆኑ ሌላው ተጎታች ነው። ለኪቦርዱም ለግራውንዱም በቂ ሰራዊት ተመልምሏል። ለመሃል ሰፋሪ አንድ ጥይት ተመድቧል። ውገና ውዴታነቱ ቀርቶ ግዴታ ሆኗል። ለዘብተኛ ውጉዝ ተብሏል። የጎራ መደበላለቅ በርክቷል። ለባህታዊም ከሚሮጡት ስትሸሽ በአያቶላ ሆሚኒ ናላህን የሚያዞረው ይገጥመሃል። የኢራንና የአሜሪካ ጸብ በነዳጅ እንጂ በነጃሽ አይደለም ብትለውም አይሰማህም። የዝማኔና ምናኔ ተጻሮሽም ተሽሯል ባዩ ተንቀርብበዋል። ህወሓት በማጋጨት ችሎታዋ አትታማም። 27 ዓመት ተክነዋለች። የሥራ ልምድ በለው። በብሔርና ሃይማኖት specialized አድርጋለች። የእጅ ሥራ ውጤቷም በዘርም በቤተ እምነትም ተዝረክርኳል። የሀገረ መንግሥት ምስረታ በሕጸጽ የመታጀቡን ተፈጥሯዊነት በጨቋኝ ተጨቋኝ ትርክት ስታጮህ ቆይታለች። እንዲህ አይነቱ ተጋድሎ የህዳጣንን ማንነቶች የመጨፍለቅ አደጋ ከፍ ማድረጉ ተገማች ነው። በአንድ ወቅት ጋፋት ብሔር ነበር። በአፄ ቴዎድሮስ ዘመን ደግሞ ጠብ መንጃ ፋብሪካ ሆኗል። ይህንን አሳዛኝ የታሪክ ክስተት የዘውጌ ዕዳ አስመስሎ ለበቀል መቀስቀስ ከሰይጣንም ይከፋል። መቀሌ ላይ ተለዋዋጭ ስልቶች እየተዘጋጁ ስለመሆኑ መረጃዎች ሾልከዋል። ጎንደር ደግሞ ለመጫወቻ ሜዳ ታጭታለች። ሽማግሌዎቹ እኮ ቀልደኞች ናቸው። በቅማንት እያጠቁ በደፈጣ እየፈጁ ጎንደርን የመረጥነው የመቀሌ ስቴዲየም በፊፋ ስለታገደ ነው ይሉ ይሆናል። ሁለት ወፍ በአንድ ድንጋይ የሚሉህም በጉና መንገድና በጉና ተራራ ማሸበርን ነው። ትህነግ ፍቺ ከመጠየቋ በፊት ደጋግማ የተፈተነችባቸው ቅሬታዎች ኢትዮጵያዊ ብሔርተኝነትና ኢኮኖሚያዊ ድቀቶችን የተንተራሱ ነበሩ። ነጣጥለን እንያቸው። አንድ፣ ኢትዮጵያዊነትን ታግለው ያዳከሙት የዘር ፖለቲካ የርዕዮተ ዓለም ቀኖናን በመሆኑ 4 ኪሎ ላይ ለመለወጥ አዳጋች ነው። ለመፍረድም አስቸጋሪ ያደረገው ይህ ነው።
ያም ሆኖ አለቅጥ ከሮ እንዳያፈነግጥ ሚዛን መጠበቁ ከባድ አልነበረም። እዚህ ደረጃ ሲደርስ እነሱንም የመብላቱን አይቀሬነት መገመትም የኒውክሌር ሳይንስ አይደለም። መቼም የክስተትን ተፈጥሯዊ ዑደት ያልተረዳ ፖለቲከኛ dialectics materialism ን የመስበኩ ድፍረት የመንግስታዊ ቧልት ከሆነ ሰንብቷል። ኢኮኖሚያዊ ድቀቱ ተንታኝ አይፈልግም። እንደ ብሔር ጥያቄውም ከታሪክ ብያኔ አኳያ ማቅለያ ያለው የሚባል አይደለም። ዋነኛው ምክንያት መንግስታዊ መዋቅርን የተቆጣጠረው ስግብግብነት ነው። ሁለት፣ ኢኮኖሚያዊ ድቀቱ ተንታኝ አይፈልግም። እንደ ብሔር ጥያቄውም ከታሪክ ብያኔ አኳያ ማቅለያ ያለው የሚባል አይደለም። ዋነኛው ምክንያት መንግስታዊ መዋቅርን የተቆጣጠረ ስግብግብነት ነው። ያልተዘረፈ ሀብት፣ ያልተመዘበረ በጀት የለም። ስልጣን የጨበጠ ሁሉ የአገሪቱን ገቢ ነጥቋል። በብድር የተገኘ ብር አየር ላይ ብን ይላል። በቢሊዮን የሚቆጠር እርዳታ በፕሮጀክት ስም ይመነተፋል። አይን አውጣነቱ በዚያ አያቆምም። የነ ኤፈርት ገድል ክትያ ሆኖ ይመጣል። ሕገወጥነትን ለአንዱ ቡራኬ ለሌላው ኩነኔ ያደረገው ይህ ነው። የግብር ሕጉም ሙገርንና መሶቦን በእማሪያዊና ፍካሪያዊ ፍቺ ሲያስተናግድ ቆይቷል። በእርግጥም የህወሓት ፍጻሜ የጀመረው ሌብነት ስራ ነው ተብሎ የተወደሰ ዕለት ነው። ኢህአዴግም ከአውራ ወደ ውር የወረደው እዚህ በጀመረ ስንጥቃት ነው። ከህወሓት በቀር አይነኬ የነበሩ ቢዝነሶች ተዘርዝረው አያልቁም። ከለውጡ በኋላ የትራንስፖርት ዘርፍንና ፖስታ ቤትን ለመቆጣጠር የታየው ፍጭርጭሮሽም ኮንትሮባንድ ደባል ገብቶበታል እንዴ ያስብላል። ጎንደርን መረበሽ። ህወሓት ጎንደርን የፌዴራል መንግስቱን ለመረበሽም ሆነ ግጭቶችን ወደ ሌሎች ክልሎች ለማድረስ አብዝቶ ወዷታል። የሃይማኖታዊ አጀንዳዎችና የንግድ ዋነኛ በር ናት። የቅማንትን ቡድን የመሳሰሉ አፈንጋጮች በቅርበት ይገኛሉ። አብዛኛው የነዳጅ ምርቶችም ወደ መሃል የሚጓጓዙት በዚህ በኩል ነው። እኒህን እውነቶች ከግምት የከተተው ህወሓት ሁለት ስልት ነድፏል። በማባበል መሞከር አሊያም በሽብር መናጥ። የማባበሉ ፖለቲካ መሬቶችን መመለስ ስለሚጠይቅ ለወሬ እንጂ ለትግበራ ሩቅ በመሆኑ እናልፈዋለን። ማሸበሩ ሰፊ ዝግጅት እየተደረገበት ነው። ለአፈጻጸሙም የተለያዩ ስልቶች መበጀታቸውን የመረጃ ምንጮች ተናግረዋል። ከነ ዝክንትሉ የሚንገራገጨው የአዴፓ ለምልከታም ለምከታም ብቁ አይደለም። የፌዴራል መንግስቱም በድግስ ብዛት ቀልቡን አጥቷል። ያም ሆኖ ድንገት ከተመለከቱ ቀጣዮችን ስልቶች በጥብቅ ቢከታተሉ ይመከራል። ሀሌታ ውሃ የሰሜን ጎንደርና የሰሜን ወሎን የተወሰኑ አካባቢዎች ወሮ ከመደራደር ጋር ይያያዛል። በርካታ የልዩ ኃይል ብርጌዶችና ከ50 ያላነሱ የሚሊሻ ብርጌዶች ሰልጥነው ታጥቀው ትዕዛዝ እየጠበቁ ነው። በሰኔ 15ቱ የባህር ዳር ክስተት ወቅት በጉዳዩ ላይ መነጋገራቸውን የፍትህ ምንጮች አረጋግጠዋል። በማህበራዊ ሚዲያ ጄኔራል ሳሞራ ዩኑስ 8000 ወታደሮችን በሱዳን እያሰለጠነ ነው ተብሎ የተሰራጨው ዜና እውነት ከሆነ ደግሞ ተጨማሪ ማሳያ ይሆናል። የእዝ ጠገጉ በጄኔራል አብርሃ ወልደ ማርያም ህልፈት በተተካው ሜጀር ጄኔራል ታደሰ ወረደ ይመራል። በተለያየ ግንባር ከፋፍለው ላዋቀሩት ሰራዊት አዛዥ የተደረጉት ጡረታ የሚባሉ ጄኔራሎች ናቸው። በአሁኑ ወቅት መከላከያን ለሚመሩ ከፍተኛ መኮንኖችም ጫፍ የወጣ ንቀት እንዳላቸው ሰምቻለሁ። ስሜ አይገለጽ ያሉ መኮንን በወሳኝ ኃላፊነት ላይ ካሉ ጄኔራሎች የደርግ ምርኮኛና በኢትዮጵያ ኤርትራ ጦርነት የበታች መኮንን የነበሩ ልምድ የሌላቸው ይበልጣሉ፣ ተዋጊውም ደቡብ ይበዛዋል እያሉ የረባውንም ያልረባውን በመጥቀስ የመናቅ ዝንባሌ አይቼባቸዋለሁ። ሰራዊቱ ከተለያየ ብሔር መዋጣቱንም ከነሱ ጋር እያነጻጸሩ የመንግስትን አቅም ያጣጥላሉ ሲሉ አስተያየታቸውን ሰጥተዋል። በአንድ ወቅት መከላከያ የአማራ ክልል ሳያውቅ በሰሜን ጎንደር እስር ቤት እስከ ማስገንባት መድረሱን የቹቹ አለባቸው ዳገት ያበረታው የአማራ ፍኖት መጽሐፍ አጋልጧል። መከላከያ የራሱ የሆነ ድብቅ እስር ቤት አደራጅቶ እንደነበር ዘግይተንም ቢሆን ደርሰንበታል። በከሚሴው ግጭት ሰሞን ደግሞ መከላከያ በዞኑ የተጠባባቂ ኃይል ዋና አዛዥ አድርጎ የመደበው ሌተናል ኮሎኔል ኪዱ የተባለ መኮንን ከኦነግ ጋር እየተገናኘ ችግሩን ሲያባብስና ሲያስፋፋ ተይዟል። የክልሉን ልዩ ኃይል ይመራ የነበረው ብርጋዴር ጀነራል ተፈራ ማሞ ጉዳዩን ለፍትህ መጽሔት አብራርቷል። መጀመሪያ ስለ ኮሎኔሉ መረጃ የደረሰኝ ከአካባቢው ነዋሪዎች ነበር። ለጉዳዩ ትኩረት በመስጠት በጥብቅ ተከታትለን እጅ ከፍንጅ ይዘነዋል። እሱም አልካደም። ሕሊናዬን ነክቶኛል፣ ያደረግኩት አላስፈላጊ ነገር ነው ብሎ ሁሉንም ዘርዝሮ ተናግሯል። የመንግስት ሰራዊት አባል ቢሆንም ትዕዛዝ የሚቀበለው በጀት የሚመደብለት ከመቀሌ መሆኑን፣ ግንኙነቱም ከጀነራል ታደሰ ወረደ ጋር እንደነበር አጋልጧል። የተሰጠው ግዳጅም አማራን ከኦሮሞ፣ አማራን ከአፋር ማጋጨት እንደነበረ ተናዟል። በአሁኑ ወቅት ኮሎኔል ኪዱ ባህር ዳር ማረሚያ ቤት ይገኛል። ህወሓት ከኤርትራ ጋር ባለው ችግርና የምርጫውን ጊዜ በመጠበቅ ከእርምጃ እንደተገታ ይታመናል። ከሻዕቢያ ጋር ስለ ሰላም እያሰላሰለ መሀል ሀገርን እየሰለለ አድፍጧል። በቅርብ ባወጣው መግለጫም ለኤርትራ ያቀረበው ተማጽኖ ተጠቃሽ ነው። የሃይማኖት መሪዎችን፣ ታዋቂ አክቲቪስቶችን፣ ፖለቲከኞችን በመግደልና ቤተ እምነቶችን ጨምሮ አንዳንድ ወሳኝ ተቋማት ላይ አደጋ በማድረስ የእርስ በእርስ ግጭት መቀስቀስን ይከተላል። ለግዳጅ ለሚሰማሩ ወጣቶችም ከፍተኛ ስልጠና መሰጠቱ ተሰምቷል። የሞጣውን አይነት አስነዋሪ ድርጊት ወደ ጎንደር ለማሻገር መሞከሩን የደህንነት ሰራተኞች አስታውሰዋል። በጎንደር በስፋት የሚከበረው የጥምቀት ከፍተኛ ቅድመ ጥንቃቄ የሚጠይቅ መሆኑ ልብ ማለቱ ጠቃሚ ነው። ሐመር ውሃ የማንነት ጥያቄ የሚያነሱ ቡድኖችንም በፌዴራሊዝም ስም የሽብር ቁመና እንዲይዙ የመግራት እቅድ አለው። ድርጅቱ ለተወዳጀው ሁሉ የሚገባው ቃል ተመሳሳይ መሆኑ የፍትህ ምንጮች አረጋግጠዋል። 5ና 6 ወር ብቻ ጠብቁን። እኛም የአበበ አራያን እምበር ተጋዳ ላይ ሙዚቃ ዘግተን የህወሓትን እምቡር እምቡር ተጋዳ ላይ በጎንደር እያደመጥን እንጠብቃለን። የተጎረደ አብዮት። የአማራ ክልል ነቅናቂ አብዮት የሚፈልግ ይመስላል። የ2010ሩ አመራሩ አማራ አይደለም የሚለውን ቅሬታ አስወግዷል። ዛሬ ደግሞ ፍዝ ስልጣን በመጨበጥ የሚወቀሱ ተሿሚዎች ቁጥር በዝቷል። ከፌዴራሉ ጋር በሕገ መንግስት የተበጀውን ግንኙነት ወደ ጎን ብሎ መሞዳሞድም ከበረከቱ መርገምቱን ያበረታል። ለጠቅላዩም ቢሆን አጋዥ ገፍቶ ታዛዥ ማቀፍ አደገኛ ነው። ባሌ ብሔርተኛ፣ መቀሌ ቼጉቬራም አያተርፍም። ለውጡ በ double chin የሚመሩትን ነቅሎ በ double standard የሚያስተዳድሩትን ወደ መትከል አመዝኗል። ኦኤምኤንን ማንገስና ኢሳትን ማወደስ ልዩነቱ ሰፊ ነው። የኮሎኔል ገመቹ አያና ከእስር መለቀቅና የኤርሚያስ አማልጋ መማቀቅን ሳስታውስ ህወሓት ድቅን ይልብኛል። ሁኔታዎች በዚሁ ከቀጠሉ የጎንደር አብዮት ክሱትነት የጊዜ ጉዳይ ነው። የወከለውን ማህበረሰብ ጥቅም በመርህ በማስከበር ለስልጣን መራኮት የማይታረም ስህተት ነው። ክልሉ 8000 ፖሊሶችን ለማሰልጠን የያዘውን ፕሮግራም ወደ 4000 ያወረደው በማን ፍላጎት ነው የሚሉ ድምፆች ጎልተው እየተደመጡ ነው። በሰኔ 16ቱ ክስተት ጠርዝ በረገጠ ፍርሃት ለትዝብት የተጋለጡ የአመራር አባላትም ተስተውለዋል። በእንዲህ አይነቱ ወቅት እንደ ሐውልት እየደረቁ በሰላሙ ጊዜ ስለ መስዋዕትነት ማውራት ከመርካቶ ቁጭ ብሎ አይለይም። ነባሩ ይትባህል ፖለቲካ ፍጹም ጠላት ፍጹም ወዳጅ የለውም የሚልህ ትርፍና ኪሳራን አስልተህ እንድትገባ እንጂ የኃይል የበላይነትን እየመዘንክ ወንበር እንድታማርጥ አይደለም። የሐሳቡ አንድምታም በዓላማ እንጂ በግለሰቡ ጥቅም አይበየንም። አዴፓ ይህንን መሰል ብልጣብልጥነት መገምገም ይኖርበታል። ለውጡን ሲያደነቃቅፉ የነበሩትን ከአናት ማስቀመጥም በአምስተኛ ረድፍ እንጂ በተጠቀሰው መርህ አይፍታታም። ከጎንደሩ ሐምሌ 24 2008 ዓ.ም የተቃውሞ ሰልፍ ማግስት በብአዴን ጽሕፈት ቤት የተካሄደውን ግምገማ የቹቹ አለባቸው መጽሐፍ አትቶታል። ቹቹ የሕዝቡን ችግር ዘርዝሮ ካቀረበ በኋላ ንጉሱ ጥላሁን የመለሰለትን ነግሮናል። የእኔን ንግግሮች ለቅሞ በመጥቀስ ይህን አነጋገር እኮ ግንቦት ሰባትና ጃዋር መሐመድ ከሚሉት አይለይም በማለት ሊያሸማቀቀኝ ሞከረ። አዴፓ ስልጣን ከጨበጠ በኋላ ደግሞ ያው ንጉሱ ደውሎ መልእክት አስተላልፎለታል። አቶ ጀዋር ከአማራ ክልል አመራርና ምሁራን ጋር ለመወያየት ስለመጣ ነገ ጠዋት አቫንቲ ሆቴልና ብሉ ናይል ሪዞርት ሆቴል በመገኘት የውይይቱ ተሳታፊ እንድትሆን እግዚኦ ማርነ ክርስቶስ ብለህ እለፈው። በነገራችን ላይ ታሪክ ታኮ የለሽ ነው። ኦዴፓን የመንጠቅ ዓላማው የከሸፈበት ጃዋር ኦፌኮን ተቀላቅሏል። ቀልቡንም ጥሪውንም እንዲሰበስብ ካገዘው ማለፊያ ነው። ከቅልቅሉ በኋላ ኦፌኮ ከኦነግ ጋር የወንበር ክፍፍል አድርጓል። የተወሰነ መቀመጫ የከማል ገልቹ ኦነግ እንዲወስድ ተስማምቷል። ጥቂት ወንበር የእኛ ናቸው ለሚሏቸው የብልጽግና አባላት እንደሚለቁ ምንጮች ተናግረዋል። የኦቦ ጃዋር ዋነኛ ግቡ የተከዜን የሰሜንን ፖለቲካ በኦሮሙማ ትርክት መለወጥ ነው። ለስኬቱ ብሔርንና ሃይማኖትን ለመጠቀም ተዘጋጅቷል። አዴፓን ያከሸፉትም ሆነ የአማራውን ፖለቲካ የገደሉት እነ በረከት ስምኦን ናቸው። ረብ ያለው ሰው እንዳይወጣ እያሸማቀቁና እየጠቀጠቁ አምክነዋል። የድርጅታቸው ጓድ ወበ ከንቶዎች የሚሏቸው አዴፓዎች በባህር ዳር ከ50 በላይ ወጣቶች በመከላከያ ሲጨፈጨፉ ግራንድ ሆቴል አናት ላይ ሆነው በቅርብ ይከታተሉ ነበር። ከህወሓት ጋር ወደ ለየለት ፍልሚያ ያስገባውም የግጭት መሬትን በተመለከተም ያራምዱት አቋም የጠላት ነው። በአጀንዳው ላይ አመራሩ በተወያየበት ወቅት አለምነው መኮንን የግጨው ጉዳይ ለአካባቢው ህዝብ ካልሆነ በስተቀር ለሌላው አካባቢ ምንም ማለት አይደለም ማለቱ የሰዎቹን ማንነት ግላጭ ያወጣዋል። በአንድ ወቅት የወልቃይት ማንነት አስመላሽ ኮሚቴ ጎንደር ከተማ የከፈተውን ቢሮም እንቅስቃሴያችሁን እዚያው ወልቃይት ላይ እንጂ ጎንደር ከተማ ውስጥ ሆናችሁ መስራት አትችሉም ብሎ ብአዴን ማሸጉን አንብበናል። የአዲሱ ለገሰ አቻ የለውም። የወልቃይት ችግር በተባባሰበት 2009 ዓ.ም ጉዳዩን አጥብቀው የያዙ አመራሮችን ለመከፋፈል የሄደበት ርቀት ያስደነግጣል። 10 ጊዜ የወልቃይትን ጉዳይ ሲያነሱ አንዳቸውም የቅማንትን ጉዳይ አላነሱም። ይህም በህዝቦች እኩልነት ላይ ሚዛናዊ እይታ እንደሌላቸው የሚያሳይ ነው። ዘመኑን ሙሉ ወልቃይትን ያስጨፈጨፈ፣ ቢሮአቸውን እያሸገ ያባረረ፣ እጃቸውን እየጠፈነገ ወደ መቀሌ ያጋዘ ስለ ሚዛናዊና እኩልነት የሚያስተምርብሽ አዴፓ እግዜር ይሁንሽ። እሱ ቢሄድ ግርፎቹ አሉብሽ። አበባ አበባ የጎንደር ቀዘባ። ጎንደርን የማዳከሙ ሴራ ገና በማለዳ መጀመሩን ተነጋግረናል። በ1985 ዓ.ም ለክልሉ አስተዳደር መቀመጫ የሚሆን መዲና ለመምረጥ ብአዴኖች በባህር ዳር የቀድሞ የክልሉ ምክር ቤት አዳራሽ ተሰብስበዋል። በአዲሱ ለገሰ የሚመራው 17 አባላትን ያቀፈው የክልሉ ስራ አስፈጻሚን ጨምሮ ታምራት ላይኔ፣ በረከት ስምዖን፣ ታደሰ ጥንቅሹ ተገኝተዋል። ጎንደር፣ ማርቆስ፣ ደሴና ባህር ዳር ታጭተዋል። ህወሓት ጎንደርን እንዳይመርጡ በጥብቅ አስጠንቅቋል። የየከተሞቹ ተወላጆችም ለአውራጃቸው ተከራክረዋል። ከሦስቱ ከተሞች ውጪ የመጡት ደግሞ ጎንደር መሆን አለበት ብለው ተሟግተዋል። አልተሳካም። አቶ ስንታየው ተፈራ የተባሉ የቀድሞ አመራር በጌ ምድርን አለመልቀቅ የሚሰጠውን ጠቀሜታ ዘርዝረው ደብረ ታቦርን በአማራጭነት አቅርበው ነበር። ለወሎም፣ ለሸዋም፣ ለጎጃምም አማካይነቷን ጠቅሰው ለማሳመን መጣራቸውን ሰምቻለሁ። ህወሓት በጌ ምድርን ለማቆርቆዝና ለማዳከም በበረሃ የጠነሰሰው ሴራ ሁለት ዓላማዎች ነበሩት። ሰፊ ለም መሬት መቀራመትና የኢትዮጵያዊነትን መንፈስ ከስሩ መንቀል። ጎንደር የአንድነቱ ይህ ክቡድ መንፈስ ከአደጋ ፊት በቆመበት ጊዜ ሁሉ በግንቦቿ ሸሽጋ ማቆየቷን ያውቃል። የዘር ፖለቲካውን መሬት ለማስረገጥም ፋሲለደስን ከሀገር ምስረታ ታሪክና ከአብዛ ሐሳቤ ነጥሎ ወና ማስቀረት ግድ ማለቱን ተረድቷል። ለፕሮጀክቱ ስኬት ትሮጃኑ ብአዴን ውሎ ይግባ። አንድ የነበረው ጠገዴ ጠ ገዴና ጸ ገዴ በሚል ከሁለት ተከፍሎ ጸገዴን ነጥቋል። በሁለቱ መሃል የተፈጠረው የልማት ልዩነትም ወንድማማች ህዝቦችን ያጋድላል። የህወሓት አመራር የነበረው ብርሃነ ጽጋብ የኢህአዴግ የቁልቁለት ጉዞ በተሰኘ መጽሐፉ በ2008 ዓ.ም በሁለቱ ወረዳዎች በተደረገው የሽምግልና ጉባኤ ላይ የጠገዴ ተወካዮች ያቀረቡት አስተያየት ብሎ ያስነበበው ሐረግ ቅስም ሰባሪ ከመሆኑም በዘለለ ህወሓት ሲክደው የቆየውን ወንጀል ያጋለጠ ነው። በጸገዴ ወረዳ በአቅራቢያችን ትምህርት ቤት፣ መብራትና የጤና ተቋም ስናይ እኛም እንደምንጠቀምበት ስለምናውቅ ተስፋ አድርገናል። በአንዱ ልማት ካለ ለሁለታችን መሆኑን ስለምናውቅ ደስተኞች ነን። መቼም የአርሶ አደሮቹ ንግግር ስለ ኢፍትሐዊነት እንጂ ስለ ደስተኝነት እንዳልሆነ ግልጽ ነው። ብአዴንን የመሰለ ከሃዲና ወንጀለኛ ድርጅት ግን ይኖር ይሆን? ባለፈው ዓመት ክልሉን የጎበኘው ፕሬዝዳንት ኢሳያስ አፈወርቂ ድንበር የምንጋራ ከአማራ ጋር ነው ማለቱን እያሰላሰልን የጀመርነውን እንጨርስ። ህወሓት ለሩብ ክፍለ ዘመን ለህገወጥ ንግዱ ዋና በር ያደረገው ጎንደርን ነው። እኒያ ሁሉ የፍተሻ ጣቢያዎች የማያቆማቸው ኮንትሮባንዲስቶች ተዘርዝረው አያልቁም። ሰሜን ጎንደር በከብት አርቢነት ወደር የለውም። የፎገራ ከብት የሚባለው ከምርጥ ዝርያዎች አንዱ ነው። አካባቢው በወርቅ ክምችትም ይታወቃል። በኃይል የተነጠቀው የዳንሻው ማር ዘነብ በረሃም ተመሳሳይ ነው። በጭልጋ የከሰል ድንጋይ ተትረፍርፏል። በፓርክ ስም በተከለለው አልጣሽ ዙሪያም የማዕድን ዝርፊያው ደርቷል። አስቂኙ ፓርክ የእግረኛ መግቢያ በር የለውም። በሄሊኮፕተር እንዲጎበኝ የሆነ የታጠረው። ወደ ቦታው የሄዱ ሰዎች በትራክተር ተጭነው መግባታቸውን ሰምቻለሁ። አሁን የሚነሳው ዋና ጥያቄ ትራክተሩ እዛ ቦታ ምን ይሰራል የሚል ነው። ገዱ አንዳርጋቸውን ብትጠይቀው ለትራንስፖርት ተመድቦ ሊል ይችላል። ብአዴን እንዲህ ነው። ወይ ህወሓት ወይ ህወሓት። ለካስ አካባቢውን ወጥራ የምትረብሸው ከስልጣን በመገፍተሯ ብቻ አይደለም፣ ሌላም ጉድ አለና። በመጨረሻም ዛሬ ሀብቱና መሬቱ ብቻ ሳይሆን የኢትዮጵያዊነት ስሜቱም ከጎንደር መንፈስ በዘመናት ወደ ኋላ ቀርቷል። ለትላንት ብንዘገይም ለዛሬ አናረፍድም እንዲሉ ፈጥኖ የተራመደ መድረስ ይቻለዋል። ከተማዋን የአዲስ አበባ አቻ አድርጎ የአፍሪካ ቀንድ ሀያልነት ማስመሰል የጊዜ ቤት ስሌት ያህል የቀለለ ነው። ካልሆነም ጎንደርን ለታሪክ፣ ለሀገር በቀል እውቀት፣ ለባህል፣ ለአንድነትና ለመሳሰሉት እሴቶች ያላትን አበርክቶ ግምት በመክተት የሕግ ማዕቀፍ እንድትተዳደር ማዋቀሩ የበዛ ጠቀሜታ እንዳለው ለማስታወስ እወዳለሁ። የዕለቱ መልእክት ጎንደርን ከፍ አድርጎ በማቀፍ ሱዳንን መቆጣጠር። ልብ ያለው ልብ ይበል።